እኔና አንቺ በፍቅር ተወያይተን ብዙን ታሪክ አይተናል።
ሁላችሁም ስለጠየቃችሁኝ፣ ስላገዛችሁኝ፣ ስለ ሁሉም ምክራችሁ ከልብ አድርጌ ነው ማመሰግናችሁ። እውነት የእናንተ ምንም ቢሆን ያው ክፉ ደግ ከሰው ጋር ታሳልፊያለሽ።
ትክክል።
ክፉ ደግ አሳልፈሽ እንትን በምንም ቢሆን ትንሽም ቢሆን ተላምደሻል ያ ሰው ጋር እና ያው
ትክክል። ግን አሁን ደግሞ ምንም ቢሆን ህይወትሽ ነው። ህይወትሽ ደግሞ እኔ የኔን ህይወት ሞላለሁ ስትይ አንቺ ህይወት መሰናከል የለበት።
መናገር እፈልጋለሁ እና እንድታግዢኝ ወስኛለሁ ማለት በቃ ሁሉንም ነገር ወስኝ እንድታበረታችኝ
ይህንንም ወሰንሽ? ሄለን ተይ እባክሽን፣ ተይ ተይ፣ ይቅርብሽ። ቀላል አይደለም፣ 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 ተይ እባክሽን።
እንድትሆኚ አይደለም። እኔ አሁን ይሄን ነገር እንድታወሪ አይደለም ፈለ
እኔ አሁን ባወራው ምን ትርጉም አለው?
እናቴ መሸሸጊያዬ ገመና ጠባቂዬ ውለታ።
በቃ እኔ አንቺ አንዴ ከወሰንሽ እኔ ምን አደርግሻለሁ? አንቺ አንዴ ከወሰንሽ አትመለሽ። ሰው ሚልሽን አሰሚ።
እኔና አንቺ በፍቅር ተወያይተን ብዙን ታሪክ አይተናል። ብዙ
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። እንግዲህ ውድ ቤተሰቦቼ በጣም እንደጠፋው አውቃለሁ። በጣም ተናፍቃችኋል። እውነት ምን እንደምላችሁ አላውቅም። በጣም ብዙ ሰዎች እየደወላችሁ ነው፣ ብዙ ሰዎች እየጻፋችሁ ነው። ኧረ ሄሉ ጠፋሽ፣ ምን ሆነሽ ነው አትመጭም እያላችሁ በጣም ብዙ ሰዎች በውስጥ መስመርም በየኮመንቱ እየገባችሁ ጠፍተሻል ኧረ ነይልን እያላችሁ እውነት ለጠየቃችሁኝ ሁላችሁንም ከልብ አድርጌ ነው ማመሰግነው። በእርግጥ እኔም ለትንሽ ጊዜ ሌላ ቦታም ነበርኩኝ። ከዛ በኋላ ደግሞ እዚህ አዲስ አበባ ነኝ ያለሁት። ያው አላ ትንሽ ከራሴ ጋር ሆኜ ለመምጣት ስላሰብኩ ነው የጠፋሁት። እውነት እንዲህ አክብራችሁ ሁላችሁም ስለጠየቃችሁኝ፣ ስላገዛችሁኝ፣ ስለ ሁሉም ምክራችሁ ከልብ አድርጌ ነው ማመሰግናችሁ። እውነት የእናንተ እገዛ የእናንተ እኔን ማበረታታት ነው ዛሬም እንደዚህ ሆኜ እንድቆም ያደረገኝና ስለ ሁሉም ነገር እግዚአብሔር ይመስገን። እና አሁን ተመልሼ መጥቻለሁ። እውነት ስመጣ በጣም ነው ደስ ያለኝ። ብቻ አላቅም፣ ብዙ ስሜቶች አሉ ውስጤ ስር ብዙ ስሜቶች አሉ እና እንዲህ እንዲህ ብዬ መናገር አልችልም። እና ለማንኛውም ግን ብዙ ነገር ተፈጥሮ ነበረ። ሁሉም ነገር አልፏል። ማያልፍ የለም። እንግዲህ ህይወት ይቀጥላል አይደል የሚባለው? ህይወት ይቀጥላል ብለን እንግዲህ በአዲስ መንገድ መጥተናል። እና ቤተሰቦቻችን አሁን ስመለስም እንግዲህ እናንተ ማበረታታት እንዳይለየኝ። እና አሁን ያለሁት እንግዲህ አዲስ አበባ ነው። የሆነ ሀሳብ ነበረኝ ውስጤ ስር ማስበው እና እሱ ሀሳብ እንግዲህ አስቤ አቅጄ ምናምን ጨርሼዋለሁ። እሱን ሀሳብ መናገር አለብኝ ብዬ ወስኛለሁ። እና እንግዲህ ውሳኔን ማዘር እዚህ ናት ያለችው። ማዘር እዚህ ናት እና እሷ ጋር አንድ ላይ ልጀምር ነበረ። አሁን ሽንት ቤት ሄዳ እያለ ነው ቀድሜ ለእናንተ ልንገራችሁ ብዬ የመጣሁት እና የሆነ ሀሳብ አስቤያለሁ። ከዚህ በኋላ እሱን ሀሳብ ከዚህ በፊት ያው ለነ ማዘር ምናምን በእነሱም እንትን በቃ ከጎናቸው ነበርኩና አሁን ላይ ግን ይሄን ውሳኔን ማዘር እንድታከብርልኝም በደንብ ነው የምፈልገው። እና ለዛም ደግሞ ዛሬ እንግዲህ ማዘርንም እዚህ ይዣት እናንተ ፊትም ስለጠፋው አንድ ላይ እናንተም ደግሞ ምክር እንድትሰጡኝ እፈልጋለሁ። እና አንድ ላይ ሆነን ለማዘር ነግራታለሁ ምን እንደሆነ። አብራችሁን ቆዩ። ለማንኛውም በጣም ወዳችኋለሁ። እንግዲህ like፣ share፣ subscribe አድርጉ። ማዘርን እጠብቃት እየመጣች ነው ያለችው። እንግዲህ እሷ ስትመጣ አብረን ያለውን ነገር ታያላችሁ። የትም ሳትሄዱ አብራችሁን ቆዩ። እና ቤተሰቦች ማዘር መታለች። ነይ ፈለ
እናቴ መሸሸጊያዬ ገመና ጠባቂዬ ውለታሽ ተባብሶ ቢያልቅም ድንቅዬ ድንቅነሽ ላለም።
እንዴት አየሽ ባለ ቦታው ወደድሽዋ?
በጣም ደስ ይላል። ባለፈው መጥቼ የለ ያምራል።
አዎ ያምራል።
አሁን ደግሞ ተቀየረብኝ፣ ልዩ ሆኗል።
Okay አይ እንደዛ ከሆነ እንደዚህ ዞር ደህና ነኝ።
ደስ ይላል። እንዴት ነሽ?
እንዴት ነው እንግዲህ ፈለ ቤተሰቦች ጠፍቼ ነበረ የምትይው ነገር አለ?
አለ። አዎ እንግዲህ እንደምናችሁ የሄሉ ቤተሰቦች፣ እኛ በጣም ደህና ነን።
ሰላም በያቸውና።
ይኸው እንደምታዩን እንግዲህ ሄሉ በጣም ጠፍታም ነበር አይደል? አንድ 15 ቀን ይሆንሻል።
አዎ 15 ቀን አለፈኝ።
አሁን እኔም እየጨቀጨኳት ነበር ቤተሰብ። እንግዲህ አሁን ዛሬ እመጣለሁ ብላኝ ነው እንግዲህ ያሰበችው። ምን እንዳሰበች ባላውቅም እንግዲህ ቤተሰብ ተቀበሏት ነው የምለው። ተቀበሏት፣ እሺ፣ አበረታቱልኝ።
አዎ አዎ አመሰግናለሁ። አንቺም ደግሞ አለሽልኝ እኮ የኔ እናት።
አመሰግናለሁ።
እና ለዛሬ እንግዲህ አብረን መተናል።
አዎ ልታዝናኝኝ ይኸው ይዘሽ መጣሽ አይደል እንዴ?
በቃ ልትሄድ ነበረ እውነት ነገ አዎ
ዛሬ ልሄድ ነበር፣ ልበር ነበር፣ ያው ነገ ሆነ።
አዎ ነገ ሆነና ቀረች፣ አስቀረዋት።
እንግዲህ ዛሬ
እና ቤተሰቦቻችን ዛሬ ፈለም ለአንቺ መናገር የምፈልገው ነገር አለ።
እሺ ምንድነው?
ብዙ ሰው ይጠብቃል እና ጠፍቼ ነው የመጣሁት።
አዎ
ከዛ በፊት የነበረኝን ህይወት ታውቂያለሽ። አሁን እንግዲህ በራሴ በአዲስ ሁኔታ ለመምጣት እየሞከርኩ ነው ያለሁት። ሁሉም ነገር እንዲቀላል አይደለም። እውነት ለመናገር የሆነ የነበርሽበት ነገር አለ፣ ደግሞ ወደ ራስሽ መጥተሽ የምትጀምሪ ነገር ሊኖር ይችላል እና ያ ነገር ስትመጪ ይከብዳል።
እውነት ነው። ትክክል። አዎ አዎ
እንደ አዲስ ነው ራሴን እንትን የምለውና
አዎ አዎ አዎ
ያ ነገር ትንሽ ለእኔም ስለከበደኝ እና ደግሞ ምንም ቢሆን ያው ክፉ ደግ ከሰው ጋር ታሳልፊያለሽ።
አዎ ትክክል።
ክፉ ደግ አሳልፈሽ እንትን በምንም ቢሆን ትንሽም ቢሆን ተላምደሻል ያ ሰው ጋር እና ያው ግን ያ ነገር አልፏል።
ትክክል።
ብቻ በአዲስ ሁኔታ ለመምጣት እየሞከርኩ ነው።
ያልፋል እኮ። አዎ
ለዛ ነው የጠፋሁት። ለማንኛውም አግዙኝ ነው የምላቸው።
አዎ አዎ
እና ማለት የምፈልገው አሁን ፈላ የሆነ ነገር መናገር ፈልጋለሁ። ላንቺም በውስጤ አስቤ አሰላስዬ የወሰንኩት ነገር ነው።
እሺ ምን?
በእርግጥ ልክ ላልሆን እችላለሁ፣ ግን በቃ አሁን ላይ ውስጤ የሚያስበው ያ ነገር ነውና እንግዲህ ምን እንደምልሽ አላውቅም።
አዎ
እሺ ትይኛለሽ ብዬ አስባለሁ።
ምንድነው ሀሳቡ ደግሞ ምን መጣ? ምን ልትይኝ ፈልገሽ? ምንድነው? እሺ የምልሽ?
እንግዲህ ፈለ ማለት እኔ ፈለ በቃ ከዚህ በኋላ ወስኛለሁ ማለት በቃ በምንም አድርጌ ማለት ከሀገር መውጣት ነው የምፈልገውና እሱን ውሳኔን ልነግርሽ ነው የዛሬ የጠራሁሽ።
የምን መውጣት?
በቃ ማለት
የምን መውጣት?
እዚህ መቆየት አሁን አልፈልግም። አሁን ላይ
ምንድነው እንዳትቆይ የሚያደርግሽ? ከሀገር ውጭ የሚያወጣሽ ነገር?
እኮ በቃ ማለት እኔ ከሀገር መውጣት ነው የምፈልገው። አሁን ላይ ያለኝ ሀሳብ ከሀገሬ ወጥቼ ስራ መስራት ነው የምፈልገው።
ምን እዚህ ሀገርሽ ላይ መች አጣሽና ነው?
እኔ ማለት ሞክሬያለሁ አቅሜን አይደል ሞክሬያለሁ፣ ከእናንተ ጋር ነበርኩ። ግን አሁን ሳስበው በቃ
እኛ አልከበድሽንም፣ ሁኚ እዚሁ ስሪልን።
እሱን አይደለም እምልሽ ፈለ ስራም እኔ አሁን ላይ ብዙም ስራ እንደሌለኝ ታውቂያለሽ። ሌላ ተጨማሪ የምሰራው ነገር ምናምን የለኝም አይደል? እና ተጨማሪ ስራም ስለሚያስፈልገኝ እዚህም ደግሞ ሆኜ እንደማላገኝ ታውቂያለሽ።
እንዴ ምን ተባባልንና ነው አሁን ደግሞ እወጣለሁ ብለሽ ሌላ አዲስ ቋንቋ የምታመጪው?
እና አሁን ያው አሁን ላይ ያው አሁን በቃ ሀሳቡን እንደወሰንኩ ነው የምነግርሽ። በእርግጥ በአንዴ ዘልዬ አይደለም የምወጣው አይደል? ጊዜ ሂደቶች አሉ። ግን ወስኛለሁ ማለት በቃ እኔም ላንቺ እየነገርኩ ነው ያለሁት። አንቺም ደግሞ እሺ ብለሽ እንድትፈቅጂልኝ ነው የምፈልገው።
ኧረ ተይ በእናትሽ፣ ይሄ ጥሩ አይደለም።
ተመልካቾቹም
ለምን እንዲህ ትሆኛለሽ? አይ
ማለት ፈለ በቃ ማለት ቢሄድ የተሻለ ነገር አገኛለሁ። ቢያንስ እሰራለሁ፣ ሁሌ ቀኑን ሙሉ እሰራለሁ።
ሊሆን ይችላል ግን አይደለም ሄሉ፣ መሆን የለበትም።
ቤት መቀመጥ እንደማልወድ ታውቂያለሽ አይደል?
ለምን እንደዛ ይሆናል? ለምን?
ፈለ እኔ በራሴ መቆም አለብኝ ታውቂያለሽ።
ኧረ እባክሽን አንቺ የሌለ ነገር ውስጥ አትግቢ እባክሽን። ምን ይሰራልሻል አሁን አንቺ ከሀገር ለምን ትወጫለሽ? እዚህ ስሪ። ስንት መስራት የምትችይው ስራዎች አሉ አይደል እንዴ?
ፈለ ሁሉም ነገር እኮ ዝም ብሎ አይደለም የሚሰራው አይደል? ታውቂያለሽ አይደል? ሁሉንም ነገር ታውቂያለሽ። እኔ አሁን ስራ ብፈልግ ዝም ብዬ አላገኝም አይደል?
በራሴ የሆነ ነገር ላቋቁም ብል ዝም ብሎ አይደለም የሚቋቋመው ታውቂያለሽ።
ይገባኛል። ቀስ በቀስ እናደርገዋለን።
ሁሉም ነገር አለ፣ ሁሉም ነገር አለ እና እኔ አሁን ላይ እኔ በቃ እንድትረጅኝ እፈልጋለሁ።
ቀስ በቀስ እናደርገዋለን።
እኔ አሁን እዚህ ጋር በቃ ሳትሄጂ ነገ ሳትሄጂ ዛሬ እዚህ ሆኜ ነገ ምናምን የራሴን process ለመጀመር ስላሰብኩ ላንቺ ሁሉንም ነገር መናገር እፈልጋለሁ እና እንድታግዢኝ ወስኛለሁ ማለት በቃ ሁሉንም ነገር ወስኜ እንድታበረታችኝ
ይህንንም ወሰንሽ ሄለን? ተይ እባክሽን፣ ተይ ተይ፣ ይቅርብሽ። ተይ እባክሽን፣
ፈለ ለምንድን ነው የማትሰሚኝ ግን?
ተይ እባክሽን፣ ተይ እባክሽን ልጄ፣ እዚህ እኮ ሰርተሽ መለወጥ ትችያለሽ። ተይው በቃ ተይ፣ እንደዚህ አትሁኝ እባክሽን፣ ተይ
ፈለ መሄድ አለብኝ።
አትሂጂ እባክሽን።
እኔ እዚህ ሆኜ ምንም ነገር አላደርግም።
እኔ አሁን ሂጂ ብልሽ ብፈቅድልሽ አንቺ አሁን ምን ያህል እውነት ሆድሽ ቆርጦ ነው የምትሄጂው?
በቃ እሄዳለሁ።
እንዴት ልትሆኚ ነው?
እኔም እናንተን በቃ ችግር የለውም ፈለ መሄድ አለብኝ። ቢያንስ በቃ ራሴን ሰርቼ መለወጥ አለብኝ።
የት ለመሄድ ነው አሁን በዚህን ሰዓት የት ነው የምትሄጂው?
ፈለ እስከ መች ነው እኔ ከእናንተ ጋር ሆኜ የምኖረው?
ምን እኛ ሰለቸንሽ
አይደለም እኔ ሰለቻችሁኝ ምናምን አይደለም
ወይ እኛ ከብደሽናል ብለንሻል እና
አላላችሁም፣ ግን በቃ በራሴ እኔም እንደ ሌሎቹ መቆም አለብኝ። ሌሎቹ ራሳቸውን ችለው ቆመዋል፣ ለራሳቸው እንትን ብለዋል አይደል?
ውይ አንቺ ልጅ እባክሽን ተይ እባክሽን፣ ይሄ ውጭ ሀገር የምትይውን ነገር ተዩ ይቅር።
ፈለ በቃ እሺ በይኝ እንድትይኝ ነው የምፈልገው እኔ
አንቺ እኮ አንድ ነገር ቆርጠሽ ከተነሳሽ ማንም አይመልስሽም። እሺ ምን ላድርግሽ? አንቺ ይሄንን ሁሉ እያሰብሽ ነው ያለሽው?
ፈለ ይሄ ላለመወሰን ብዬ ብዙ ነገር ጥሬያለሁ እውነት ለመናገር ግን አሁን ላይ ያለኝ አማራጭ ምንድነው? በቃ መውጣት ነው የምፈልገው። ከዚህ ሀገር መሄድ ነው የምፈልገው። በቃ እኔ ምንም ማለት ጥሩ ትዝታ የለኝም እዚህ መሆንም አልፈልግም።
ኧረ ተይ እንዲህም አትበይ።
በቃ እኔ ምክንያቴ ከእናንተ ጋር ነው።
ይኖራሉ
በቃ ፈለ እናንተ እኔ
ብዙ እንትን ትዝታዎች ይኖሩሻል። ተይ በተወሰነ እንትን አትገምቺ ያንን። ተይ ተይ ተይው በቃ እባክሽ።
ነው በቃ ፈለ እሺ በይኝ። አሁን እኔ አንቺ እሺ እንድትይኝ ነው የምፈልገው።
እሺ አንድ ነገር ካልሽ እኮ አትመለሽም።
በቃ እሺ በይኝ። አንቺም ካልተረዳሽኝ ማን ነው የሚረዳኝ?
እሺ እሺ ብልሽ አሁን እሺ ብልሽ በምንሽ ነው የምትሄጂው?
በቃ ፈለ ሞክራለሁ። እኔ አላጣም፣ እኔ አላጣም ፈለ ምክንያት አላጣም። በቃ አንቺ እሺ በይኝ፣ እሺ በይኝ፣ እሺ በይኝ።
ሄሉ ዝም ብሎ አይካሄድም እኮ። እኔ እሺ ለማለቱ እሺ ብልሽ እኮ በምንሽ ልትሄጂ ነው?
እሄዳለሁ። በቃ አንቺ እሺ
ተይ እባክሽ ልጄ ተይ።
በቃ አንቺም አትረጂኝም።
ይኸውልሽ እኔ እረዳሻለሁ እኮ ችግርሽን እረዳለሁ። እሺ እኔ ፈቀድኩኝ። የኔ ፍቃድ ብቻ ምን ይሰራል? ምን ይሰራል? የኔ ፍቃድ ብቻ የሚጠቅም ነገር አለ? የኔ ፍቃድ ብቻ
በቃ እኔ አሁን ላይ መሄድ ብቻ ነው የምፈልገው። ሄጄ በቃ ስራ መስራት አለብኝ። ስራ ሰርቼ እኔ እስከ መች ነው በላ ቢያንስ ለእናንተ የሆነ የሆነ ነገር ማድረግ አለብኝ።
እኔ ለእኔ አትጨነቂ እባክሽ። እኛ እግዚአብሔር ይመስገን በሀገራችን ምን ችግር አለ ብለሽ ነው አንቺ አሁን ምን ያህል እዛ ጥሩ ይሆናል ብለሽ ነው አንቺ የምታስቢው?
በቃ ችግር ግን
የት ነው ለመሄድስ የምታስቢው?
እና እኔ በቃ ወስኜ ስለጨረስኩ ነው ሁሉንም ነገር ወስኛለሁ። በቃ
እኔ ሳልሰማ እኔ ሳላውቅ
እኮ አሁን ላንቺ ለዛ እኮ ነው ቀድሜ እየተናገርኩ ያለሁት። እና ቀለሽ ፈለ ብዙ ለፍቻለሁ፣ በራሴ ጥሬያለሁ፣ ብዙ ነገር ለማድረግ ሞክሬያለሁ። ነገሮች እንዴት እንደሆኑልኝ ታውቂያለሽ። በቃ የተቻለኝን አድርጌ እናንተን ማስደሰት ነው የምፈልገው። በቃ ይሄ እኔ አሁን ያደረኩ ያለሁት ምንም እያደረኩላችሁም አይደለም። እኔ በአሁን ባለሁበት ሰዓት እና እኔ ደግሞ በደንብ እናንተን ማገዝ ነው የምፈልገው። በደንብ ያሰባችሁትን ነገር በቃ አውቃለሁ። ማሞ ባይታመም ብዙ ነገራችን እንደሚሞላ አውቃለሁ። ያ ነገር የጎደለውን ግን እኔ በራሴ ሰርቼ ማሟላት አለብኝ።
በቃ እኔ አንቺ አንዴ ከወሰንሽ እኔ ምን አደርግሻለሁ? አንቺ አንዴ ከወሰንሽ አትመለሽ። ሰው ሚልሽን አሰሚ። እሺ ካልሽ እሺ በቃ ሂጂ ሂጂ፣ እግዚአብሔር ይርዳሽ ይቅናሽ።
ፈለ የምርሽን ነው?
በቃ እኔ ምንም ማድረግ አልችልማ። አንዴ ወስነሻላ ሂጂ። እኔ ምንም እኔ የኔ እኮ እሺ እኔ ሂጂ ብልሽም እኮ አንቺ ዋና የሚያስፈልጉሽ ጉዳዮች አሉ። በቃ ሂጂ፣ እግዚአብሔር ከአንቺ ጋር ይሁን። እኔ ምንም የምለው ነገር የለም።
እኔ እኮ አሁን በአንዴ እሄዳለሁ አይደለም የምልሽ እኮ
በቃ እኔ ምንም ማድረግ አልችልም። ሂጂ ይቅናሽ፣ በቃ ይቅናሽ፣ ሂጂ በቃ።
ነይ። እኔ እኮ ፈለ በአንዴ እሄዳለሁ አይደለም። አሁን እኮ በአንዴ አይደለም የሚሄደው፣ ግን በቃ ሌላም ቀን አሁን የሚሄድበት ጊዜ አሁን ይደርሳል። ያው ዞሮ ዞሮ ነገሮች ከተጀመሩ
ይሄን ለመንገር ብለሽ ነው እዚህ አቋርጠሽ ስንት ቦታ አቋርጠሽ ይዘሽኝ የመጣሽው።
አዎ በቃ ማለት ቤት ከመናገር በቃ ህዝቡም ደግሞ በጣም ብዙ ሰው በናፍቆት እየጠበቀን ነበር ያለውና ያ ሰው ደግሞ ሁሉም ማወቅ አለበት።
እኔ
እኔ በጣም ነው ማለት የምወዳቸው ማከብራቸው ተመልካቾቼን እና እኔም ደግሞ ከዚህ በኋላ ሁሌም ላልመጣ እችላለሁ። በቃ የሆነ የሆነ ነገር እንትን ማለት አለብኝ። ከባድ ነው ማለት
በቃ ሄዳለሁ ካልሽ እኔ ምን አደርጋለሁ? እኔ ምን አንቺ ወስነሽ እንትን ያልሽውን አትሄጂ ብዬ መከልከልም አልችልም። ይቅናሽ፣ በቃ ሂጂ። ሄዳለሁ ብለሽ ያሰብሽበት ቦታ እግዚአብሔር አምላክ እሱ ያሳካልሽ። በቃ ምንም ማድረግ አልችልም። በቃ እንሂድ፣ ወደ ቤት እንሂድ። በቃ አሁን መሸ። በቃ እንሂድ።
እንሄዳለን።
እና ፈለ በቃ እውነት ስለፈቀድሽ በጣም ነው ደስ ያለኝ። የምር በጣም ነው ደስ ያለኝ። እቀፊኛ።
መፍቀዱ ብቻ ምን ይሰራል? እባክሽ ቆይ እስቲ እኔ አሁን እሺ፣ አንቺስ መሄዱን ሄድሽ፣ እሺ አንቺ የምትሸፍኚውን አንቺ የምትከድኚውን ማን ይከድናል?
እቀፊኛ። ነይ ወደዚህ እንደዚህ እቀፊኝ
ማን ይሸፍንልኛል?
ማለት እንዴ ፈለ
ይሄም እኮ አለ እንዴ! ስንት ነገር ስንት ነገር የምታደርጊ አንቺ። አሁን እሺ አንቺ ሄድሽ፣ እኔ ምን ልሆን ነው? ምን ሊውጠኝ ነው?
ፈለ ምን ሆነሽ ነው?
ምን ሆነዋለሁ?
ምን ሆነሽ ነው
በቅርበት መኖርና በርቀት መኖር አንድ ነው? አንቺ ስታስቢው አንድ አይደለም።
እንዴ? ምን እኔ እኮ ምንም እኮ ፈለ አሁን እኔ ከእናንተ ምንም just እንዲጎል ምንም ነገር አልፈልግም።
በእናትሽ አንድ አይደለም። በእናትሽ ተይ ተይ እባክሽ።
ሲጀመር ምንም ነገር
ምንም ቢሆን መጉደሉ አይቀርም፣ ይጎላል ይጎላል። አውቃለሁ። ገና ሄደሽ ስንት ህይወት አለ፣ ምን እንደሚገጥምሽ አታውቂም። የሰው ሀገር የሰው ነው። ምንም ቢሆን ስንት ነገር አለ።
ፈለ ደግሞ ምን ሆነሽ ነው?
ያን ህይወትሽን እስከምታስተካክይ ያለው ነገር እኔ ላንቺ ነው ማዝነው። እኔ ቤቴ ቢጎልም አንቺ ሄደሽ ገና ምን ትሆኚ ይሆን የሚለው አለብኝ ገና።
እኔ ፈለ ምንም እኔ እኮ ምንም እንዲጎል እኮ ስለማልፈልግ ነገሮች አሪፍ ፈለ ምን ሆነሽ ነው አንቺ?
ተይ እባክሽ ይጎልብኛል። እኔ አውቃለሁ ይጎላል፣ ሁሉ ነገር ይጎልብኛል።
ምንድን ነው የምታወሪው? ኧረ
በቃ ስንት ነገር እንደሚጎልብኝ እኔ አውቃለሁ። በሱ ህመም አንቺ ስንት ነገር ተንገላተሽ ስንት መከር ገና ያንን አቃናለሁ ብዬ ገና እንትን ስል ደግሞ አሁን እንደገና ሄዳለሁ ብለሽ ተነሳሽ።
ፈለ አሁን
አትሂጂ ብዬ መከልከል አልችልም፣ እፈቅዳለሁ። ግን የራሴ የቤቴ ገበናዬ ነው እኔን አሁን የሚያጨናንቀኝ።
ፈለ እንደዚህ መሆን የለብሽም። እኔ ሲጀመር ይሄን እንድትይ አይደለም ማወራሽ።
አይደለም አይደለም፣ ተይ ተይ ተይ።
እኔ እኮ እንዲጎልብን ምናምን እኮ እንዲሞላልን ነው የሚሄደው።
እኔ የማውቀው ብዙ ነገር አለ።
ደግሞ እኔ አሁን ወጣት ነኝ አይደል? መስራት አለብኝ። በዚህ ሰዓት መቀመጥ የለበትም።
ስሪ፣ እኔ አትስሪ አላልኩም። የፈለግሽው ህይወትሽ ባማረ ሁኔታ ኑሪ። ግን ምንም ቢሆን እኔም ሰው ነኝ አይደል? እናት ነኝ አይደል? በአጠገቤ ብትሆኝ ደስ ይለኛል። ግን ይህ ተፈጥሮም ጉዳይ ነው፣ ያለ ነገርም ነው፣ ህይወትም ነው።
እሺ እኔ ምን ማድረግ እችላለሁ?
እና ለምን አልልም፣ ለምን አልልም፣ ለምን እንዲሆንሽም አልልም፣ ለምን ትሄጃለሽም አልልም። ግን ያለውን ሁኔታ ስመለከት ይጎልብኛል። በቃ ጎዶሎ ያሳያል ቤቴ። በቃ ቀልድ አይደለም፣ ቀላል አይደለም፣ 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 ተይኝ እባክሽን።
ፈለ እንደዚህ እንድትሆኚ አይደለም። እኔ አሁን ይሄን ነገር እንድታወሪ አይደለም። ፈለ
እኔ አሁን ባወራው ምን ትርጉም አለው? ሂጂ ይቅናሽ። እኔ ምንም ሀሳብ እንዲገባሽም አልፈልግም።
ፈለ እኔ አሁን እንደዚህ እንድትሆኚ አይደለም።
በቃ ተይው፣ ሂጂ፣ በቃ ሂጂ፣ ሂጂ፣ ችግር የለውም ሂጂ። እግዚአብሔር አምላክ ካንቺ ጋር ይሁን። እኔ ምን አደርጋለሁ እንግዲህ። ብዙ ነገር ሸፋኝ ነበርሽ፣ ብዙ ነገር የምታደርጊ ነበርሽ፣ ችግሬን የምትረጂ ነበርሽ፣ የጎደለኝን የምታቂ ነበርሽ። ግን አሁን ደግሞ ምንም ቢሆን ህይወትሽ ነው። ህይወትሽ ደግሞ እኔ የኔን ህይወት ሞላለሁ ስትይ አንቺ ህይወት መሰናከል የለበትም። በቃ አንቺ እንደፈለግሽ ሁኚ። ከዚህ በኋላ እንዲህ አትሁኚ እንዲህ ሁኚ አልልም። ለምን አስርሻለሁ? በቃ ይሄ አንቺ ፍላጎት ነው።
እኔ እኮ አላሰርሽኝም ፈለ በነፃነት ነው እኔ ያደግኩት ታውቂያለሽ።
እዚህ ጋር አውቃለሁ።
ነገሮች ሁሉ በእኔ ምንም እንትን የተባለ ነገር የለም እና ሁሉም ነገር በነፃነት ነው እኔን ያሳደጋችሁ።
ቢሆንስ ለምን አዎ
ምንም እንዳይጎልብን አድርጋችሁ በመምህር አቅማችሁ ነው ያሳደጋችሁ።
አዎ አለኝና እንቺ ብዬ አልሰጥሽም።
እኔ ደግሞ ደርሼ ደርሼ
እንግዲህ ታውቂያለሽ፣ ኪሴን ታውቂያለሽ፣ መተዳደሪያዬን ታውቂያለሽ፣ መምህር ነኝ።
ፈለ
ስለዚህ እግዚአብሔር መቼም ዝም አልልም። መድኃኔዓለም በጸሎትም ሆነ በአንዳንድ ነገር ኃጢአተኛ ብሆንም እለምነዋለሁ። የለመንኩትን ደግሞ ያሳካልኛል። ክብሩ ይስፋ።
አሜን።
ስለዚህ አሁንም አይጥልሽም፣ አይጥልሽም፣ መድኃኔዓለም አይጥልሽም፣ ድንግል አጥልሽም።
አዎ እግዚአብሔር አለ፣ መልካም ነው።
ግን እኔ ያው ስጋ ለባሽ ነኝና ለራሴ ነው ማለቅሰው። አሁን እዚህ ጋር በቃ
ምንም ፈለ አሁን እንደዚህ እንድትሆኝ አይደለም። አሁን ፈለ አንቺ እንደዚህ ካልሽ እኮ ለእኔ ነገሮችም እንደማይሳኩ ታውቂያለሽ አይደል?
ይሳካልሻል፣ ይሳካልሽ። ክፉ አልሰራሽማ አንቺ ገርነሻ፣ ሆድሽ ባዶ ነው፣
ፈለ እንደዚህ ፈለ እኔ አሁን እንደዚህ ታይ አሁን እንደዚህ እንድትይኝ አይደለም። እኔ እንደዚህ እንድታወሪ አልፈልግም።
ለተቸገረ ደራሽ ነሽ። ስለዚህ አንቺ ምንም አይጎልብሽም። ምንም በእውነት እግዚአብሔር ይረዳሻል። ምንም ፈተናዎችን ትወጫለሽ አንቺ፣ እግዚአብሔር ከጎንሽ አለ። ለምን ክፋት ተንኮል የለብሽም። ስለዚህ እኔ በተናገርኩት እኔ ማዝነው ለራሴ ነው እንጂ ለአንቺ አይደለም። አንቺ እንዲያልፍልሽ ነው የምፈልገው። በቃ እኔ የራሴን ህይወት እስከምኖርበት እየኖርኩ ነው ያለሁት።
እኔ እናንተ ጤና ይስጣችሁ። እኔ የእናንተ ደስታ ነው ለእኔ ከምንም በላይ የሚያስደስተኝ።
በቃ
ደግሞ ማሞ ቆሞ ለምስጋና እንድንበቃ ነው የኔ ፍላጎት።
እሱ ያውቃል።
እኔም ደግሞ ቢሄድ አሁን ተሳክቶልኝ ጀምሬ ተሳክቶልኝ ከሄድኩ እኮ በቃ ለኛ ስል ነው የሚሄደው። ምክንያቱም ወጣትነቴን መጠቀም አለብኝ፣ መስራት አለብኝ።
እሱም ልክ ነው።
መቀመጥ ምንም ጥቅም የለውም እና እኔ ደግሞ እናንተን ማገዝ እያለብኝ ጭራሽ ደግሞ ከእናንተ መታገዝ አልፈልግም። እና እግዚአብሔር ደግሞ አንቺ አሁን እንደዚህ እንድትሆን
9 ወር ብቻ አይደለም እኔና አንቺ አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገመናዬ፣ ኦ ማማዬ የእናት ጓደኛዬ፣ ማማዬ ሚስጥር ገመናዬ፣ ማማዬ የእናት ጓደኛዬ። ሺ አጀብ ቢበዛ ቢከበኝ ወዳጅ ዘመድ ምድርን ባካልላት የት ብደርስ የትስ ብሄድ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ ለእኔ ግን የዚህ ዓለም ነገር አይተካ።
እንዴት ያምራል! እንዴት ደስ ይላል!
እና ቤተሰብ እውነት ለመናገር እኔ ፈለ ማሞም እሺ እንደሚል ተስፋ አደርጋለሁ።
ያው ማሞ ምን
በቃ ቤተሰብ ማለት በእኔ ላይ እኔ ማለት ነው ምናልባት ልክ ላልሆን እችላለሁ፣ ግን መስራት የሰው ልጅ እጅ እግር ከተሰጠው ሰርቶ ቤተሰቡንም ራሱንም ማገዝ አለበት አይደል?
እሺ አለ አላለም ቁርጥ ሀሳብ ሆነበት።
ጤና አለን፣ በቃ መስራት ካለብን መስራት አለብን። እና እኔ ደግሞ ቤተሰብ ጋር ሆኜ በእርግጥ አግዛቸዋለሁ በአቅሜ፣ ግን more ደግሞ እነሱ እገዛ የሚያስፈልጋቸው ቤተሰቦቼ ናቸውና እነሱን ደግሞ ለማገዝ ወጥቼ መስራት አለብኝ። More የተሻለ መስራት አለብኝ እና ለዛ ነው ከሀገር መውጣቱን የፈለኩት እና እናንተም ትረዱኛላችሁ ብዬ አስባለሁ። ለማንኛውም ቤተሰቦቻችን እናቴን ደግሞ በጣም ወድሻለሁ። አሁን ምን ልጋብዝሽ?
እኔም ወድሻለሁ። ኧረ እኔ ምንም አልፈልግም።
ምን ልጋብዝሽ? ምንድን ነው የከፋሽ ትመስያለሽ?
አይ አልፈልግም፣ ምንም አልከፋኝም። በቃ እንዴ ሁሌ እየጋበዝሽኝ እኮ ነው ያለው።
አንቺ ደግሞ ምን ሆነሽ ነው?
እዚህም አሁን ምን ችግር አለን?
አረ
ስንወጣ አንዳንድ ነገር እንላለን።
ለማንኛውም ቤተሰቦቻችን ከልብ አድርጌ አመሰግናለሁ። ሁላችሁንም ከልቤ ነው የማመሰግነው ለሰጣችሁን ፍቅር፣ ክብር፣ የት ጠፋሽ ብላችሁ ለጠየቃችሁኝ ይኸው አለሁላችሁ። እውነት አመሰግናለሁ። ሁላችሁንም በጣም ወዳችኋለሁ ተመልካቾቼ።
እውነት አዎ።
በማዘርም በኩል እየመጣችሁ ሁላችሁንም እውነት ማመስገን ፈልጋለሁ። በዙሪያ ያላችሁ ብዙዎቻችሁን እና ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ፣ መልካም ቆይታ ይሆንላችሁ። በቀጣይ በቪዲዮ እስከምንመጣ ቻው ቻው።
ሰላም ሁኑ።